ሰላም ሰላም፣ እንደምን አላችሁ ውድ የሚዲያ ተከታታዮች በሙሉ፣ እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ የማሳያችሁ ወይም ደግሞ በደንብ ሆነን የምንማማረው ምንድን ነው፣ የቪዲዮ background እና ቪዲዮ lyrics እንዴት እንደምናስገባ። Lyrics ማለት ምንድን ነው? ለምሳሌ አንድ ቪዲዮ በምንሰራበት ሰዓት ሙዚቃው ይዘፍናል። የሚዘፍነውን ድምፅ ከድምፁ ጋር የሚሄድ ጽሁፍ እንዴት እንደምናስገባ ዛሬ የምናይ ይሆናል። ግልጽ ግልጽልጽ ባለመልኩ የማሳያችሁ ይሆናል። ቪዲዮውን በጽሞና ተከታተሉኝ። ትንሽ እርዘም ያለ ቪዲዮ ነው። ለምን አትበሉ፣ አንድ 15 16 ደቂቃ ቢበዛ 20 ደቂቃ ነች። ይችን 20 ደቂቃ በደንብ ሁናችሁ ከተከታተላችሁኝና በደንብ ሁናችሁ ይህን ቪዲዮ ካያችሁት ሌሎች ቪዲዮዎችን ስትሰሩ እንደማትቸገሩ እርግጠኛ ነኝ። ስለዚህ በደንብ አድርጋችሁ ተከታተሉኝ። እንቀጥል ወደ ቪዲዮ። መጀመሪያ እንግዲህ የቪዲዮ ማቀናበሪያ ወደ ሆነችው application CapCut application እንሄድና CapCut ነክተን ወደ ውስጥ እንገባለን። እንደምትመለከቱት እንግዲህ CapCut ነክተን ወደ ውስጥ ገብተናል። ከገባን በኋላ new project የሚለውን ነክተን ማቀናበር የፈለግነውን ፎቶ እናስገባለታለን። እዚህ ጋር እንግዲህ እንደምትመለከቱት ብዙ አይነት ዝርዝር ብዙ አይነት ፎቶ ይመጣልናል። እዚህ መሀል ቪዲዮ ላይ ነው ያደረግኩት። አሁን ፎቶ ላይ የሚለው አድርገን ፎቶአችን መርጠን የምናስገባለት ይሆናል ማለት ነው። እዚህ ጋር እኔ ያለኝን ፎቶ መርጬ የማስገባ ይሆናል። እናንተም ደግሞ የራሳችሁን ፎቶ መርጣችሁ ታስገባላችሁ። ፎቶ ላይ ካደረግኩ በኋላ ከዚህ ሶስት ፎቶዎችን መርጬ አስገባለሁ። መጀመሪያ አንዷን ፎቶ add ብዬ ላስገባ። Add ካልኩ በኋላ full HD አድርጌ ወደ ውስጥ ገባለሁ። ፎቶ መግባቱን አረጋገጥኩ። ፎቶውን ከተቀበለልኝ ካረጋገጥኩ በኋላ እመለስና ደግሞ አንድ ፎቶ ወይም ሁለት ፎቶ እጨምርለታለሁ። እንደምትመለከቱት ሁለት ፎቶዎች አሉ። እነሱም ሁለት ፎቶዎች ነካ አድርጌ አስገባቸዋለሁ ማለት ነው። ካስገባው በኋላ በእንደዚህ መልኩ ይመጣልናል። ሲመጣልን ሶስት ፎቶ አስገብተናል። እንግዲህ እነዚህን ሶስቱን ፎቶዎች እንዴት እንደምናቀናብርና እንዴት አድርገን ቪዲዮ lyrics እንደምናስገባ ዛሬ የምናይ ይሆናል። ሁሉንም stretch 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 እያደረግኩ ቢያንስ 15 እና 10 ሰከንድ ለእያንዳንዱ ፎቶዎች ይሰጣለሁ ማለት ነው። እዚህ ጋር አጭር ነች። አጭሯን ሳብ አድርገን የምንጨምርላት ይሆናል ማለት ነው። ችንም stretch፣ ከዚህ ጋር ያለውንም ደግሞ stretch እናደርገዋለን ማለት ነው። እንደዚህ ካደረግን በኋላ እያንዳንዱን ፎቶዎች ነካ እያደረግን check እናደርጋለን። የያዙትን ሰከንድ እና ደግሞ የፎቶአቸውን መጠን ማለት ነው። ከታች ከምታዩት መሀል እንግዲህ እያንዳንዱ ፎቶዎች ነካ እያደረግን ባክግራውንድ ሪሙቭ እናደርጋለን ማለት ነው። አሁን ይህን የመጀመሪያውን ፎቶ ባክግራውንድ ሪሙቭ አደረግን። እንደምታዩት process አድርጎ background ኡን አስወግዶልናል። ሲቀጥል ደግሞ ቀጣዩን ፎቶ እንደዚሁ የምናደርግ ይሆናል ማለት ነው። ቀጣዩን ፎቶ ነካ እናደርግና ከታች ካሉት icon መሃል ቢጄ ሪሙቭ የሚለውን ፈልገን አሁንም ነካ እናደርግለታለን። ስንነካ አውቶ ሪሙቫል የሚለውን ነክተን ባክግራውንድ ሪሙቭ እናደርጋለን። ቀጣዩንም ፎቶ ደግሞ እንደዚሁ ነክተን አሁንም ባክግራውንድ ሪሙቭ እናደርግለታለን። ካደረግን በኋላ ሁሉንም ባክግራውንድ ሪሙቭ አድርገናል። ሁሉንም background ካስወገድን በኋላ እያንዳንዱ ፎቶዎች እየነካን ደግሞ duplicate እናደርጋቸዋለን ማለት ነው። Duplicate ማለት ምንድን ነው? ራሳቸውን double እንዲያደርጉ ወይም ደግሞ ሁለተኛ ፎቶ እንዲሆን ማለት ነው። ስለዚህ አሁን ከዚህ ከምትመለከቱት icon መሃል duplicate የሚለውን እንደዚህ stretch እያደረግን ሸርተት እያደረግን ፈልገን እነካዋለን። ከነካም በኋላ እንደምትመለከቱት በዚህ መልኩ ይመጣል። Overlay የሚለውን ነክተን overlay እናደርገዋለን። Overlay ካደረግነው በኋላ አሁንም ደግሞ ቀጣዩን ፎቶ እንነካና ከታች ካሉት icon ኦች መሃል duplicate የሚለውን ፈልገን duplicate አድርገን overlay እንለዋለን። መልሰን እኩል ከፎቶ ጋር እናደርገዋለን። Duplicate ማለት እንግዲህ እንደነገርኳችሁ ራሱን እንዲደግም ማድረግ ማለት ነው። ፎቶ ሁለተኛ ፎቶ ራሱን ደግሞ እንዲያደርግ ራሱን ፎቶ ሁለተኛ ፎቶ ካደረገ በኋላ ደግሞ overlay ብለን እናስቀምጥለታለን ማለት ነው። ይህንም duplicate እንለዋለን። Duplicate ካልን በኋላ መልሰን overlay ብለን በታች እናመጣዋለን። ወደኋላ stretch አድርገን ከላይኛው ፎቶ ጋር እኩል እናደርገዋለን። ምክንያቱም duplicate አድርገን overlay አድርገን መጨረሻ ምን እናስገባለን? በመሃል background የምናስገባለት ስለሆነ ማለት ነው። ምክንያቱም ጥርት ያለ background ለመስራት duplicate እና overlay ማድረግ ግዴታ ስለሆነ ነው የማሳያችሁ። ስለዚህ duplicate እና overlay እያደረጋችሁ ራሱን እየደገማችሁ እንደዚህ ካስቀመጣችሁ በኋላ መጨረሻ ምን ይሆናል? Overlay ያልነ Background ኡን የምናስገባ ይሆናል ማለት ነው። እንደምትመለከቱ ቪዲዮ ሰርተን ጨርሰናል። አሁን overlay ብለን ከዚህ ካሉት መሀል background እንመርጥለታለን ማለት ነው። ለፎቶ እንደዚህ እያደረግን background ፈልገን እናስገባለን። እንደምትመለከቱት ብዙ አይነት background አለ፣ ብዙ አይነት ፎቶ አለ። ዛሬ እችን ከዚህ ጋር መጀመሪያዋን እችን መረጥኩ። ከመረጥኩ በኋላ add ብዬ ላስገባ። ካስገባው በኋላ stretch አድርጌ ከፎቶዋ ጋር እኩል አድርጋታለሁ፣ ከመጀመሪያዋ ፎቶ ጋር ማለት ነው። እኩል ካደረግኩ በኋላ background ኡን አስተካክለዋለሁ። ትንሽ ጠበብ ስላለ ሰፋ አድርጌ አስቀምጠዋለሁ ማለት ነው። Okay፣ ካስቀመጥኩ በኋላ ከታች ካሉት icon ኦች መሀል layer የሚለውን ፈልጌ እነካለታለሁ። Layer የምትለው ይኸው መጣች። እዚህ ጋር ነካ አድርገን ስንገባ እንደዚህ ይመጣልናል። ፎቶውን ወደፊት አምጥተን background ኡን ወደ ኋላ እናስቀራለን ማለት ነው። በእንደዚህ መልኩ ይመጣልናል። ይሄ እንደዚህ ከሰራን በኋላ ደግሞ ቀጣዩን ፎቶ ደግሞ እንደዚህው background እንቀይርለታለን ማለት ነው። እንደምትመለከቱት ተሰርቶ ቁጭ ብሎልናል። ቀጣዩን ፎቶ ደግሞ አሁንም ነካ እናደርግና overlay የሚለውን ነክተን background እንፈልግለታለን። ከዚህ ካሉት መሀል ለምሳሌ አንዷን መርጬ ላስገባ። ይችን መረጥኩ። Add ብዬ ወደ ውስጥ ልግባ። ከገባው በኋላ በእንደዚህ መልኩ ይመጣል። ወደ ኋላ stretch አድርጌ ከመጀመሪያው ጋር እኩል አድርገዋለሁ። ወደፊትም stretch አድርጌ እስከሚጨርስ ፎቶ እስከሚጨርስበት ድረስ አድርገዋለሁ ማለት ነው። አሁንም stretch፣ አሁንም stretch። በቃ ከዚህ ጋር ካደረግኩ በኋላ እንደምትመለከቱት በእንደዚህ መልኩ መጥቷል። ፎቶውን ነካ አድርግና layer የሚለውን ከታች ፈልጌ አሁንም layer የምትለዋን icon እነካለታለሁ። እናንተም እንደዚህ እያደረጋችሁ ስትሰሩ ግልጽ ይሆንላችኋል። ፎቶውን ወደፊት አምጥቼ background ኡን ወደ ኋላ አደርገዋለሁ ማለት ነው። ካደረግኩ በኋላ በእንደዚህ መልኩ ይመጣልኛል። እንደዚህ ብሎ ሲመጣልኝ ቀጣዩን ፎቶ ደግሞ አሁንም የምቀይርለት ይሆናል። ይህም ፎቶ ትንሽ ሰፋ ላድርግና አስተካክዬ ላስቀምጥለት። በቃ በእንደዚህ መልኩ አስተካክዬ አስቀምጨዋለሁ ማለት ነው። በቃ አሁን check ማድረግ እንችላለን። ቀጣዩን ፎቶ ደግሞ ነካ እናደርግና አሁንም overlay የሚለውን ነክተን background እናስገባለታለን ማለት ነው። እዚህ ጋር ካሉት መሀል ለምሳሌ ይህን ነክቼ ላስገባለትና ወደ ውስጥ ልግባ። እንደምትመለከቱት በእንደዚህ መልኩ መጥቷል። አስተካክለዋለሁ። አስተካክልኩ በኋላ stretch አድርጌ ፎቶ ጀምሮ እስከሚጨርስበት ድረስ አድርገዋለሁ ማለት ነው። በቃ ካደረግኩ በኋላ ከታች የቀረችውን እኩል አድርጌ አሁን background ኡን ነካ አድርግና layer የሚለውን ፈልጌ ነካለታለሁ። ከታች ካሉት icon ኦች መሀል ማለት ነው። ፎቶውን background ኡን እንደዚህ አስተካክያለሁ። Layer የምትለዋን ፈልጌ የምነካ ይሆናል ማለት ነው። እንደምትመለከቱት የተስተካከለ background ገብቶለታል። የቀረኝ ፎቶውን ወደፊት አምጥቼ background ኡን ወደ ኋላ ማድረግ ነው። ስለዚህ layer የምትለዋን ፈልግና ነካለታለሁ። Okay፣ እዚህ ጋር መጣለች። ነካ አድርጌ ፎቶውን ወደፊት ግድግዳውን ወደ ኋላ ወይም ደግሞ background ኡን ወደ ኋላ፣ ከዛ ፎቶዋን ነካ አድርግና አስተካክልለታለሁ። እንደምታዩት ቆርጦ ነው ያስቀመጠው። እንደዚህ አድርጌ አስተካክዬ ቁጭ አድርገዋለሁ። ካደረግኩ በኋላ የመጨረሻው ስራ ምንድነው የሚሆን? Next ብሎ መውጣት። ከወጣው በኋላ ቪዲዮዬን check አደርጋለሁ። በመቀጠል እንግዲህ እዚህ እንደምትመለከቱት ኦዲዮ የሚለውን ከታች ነካ አድርግና ሙዚቃ አስገባለታለሁ። ዛሬ የምሰራላችሁ በኤፍሬም ታምሩ ነው። የኤፍሬም ታምሩ ሙዚቃ አስገብቼ አሳያችኋለሁ ማለት ነው። Extract የሚለውን ፋይሉን ስትነኩት በእንደዚህ መልኩ ቪዲዮ ነው የሚያመጣባችሁ። ትመለሱና ኦዲዮ እንዲያመጣላችሁ ማድረግ ትችላላችሁ ማለት ነው። Sound የሚለውን ስትነኩት ቀጥታ ወደ ኦዲዮ አስገብቶ ኦዲዮ ነው የሚያስመርጣችሁ። ፋይሉን ግን እንደዚህ ስትነኩት ቪዲዮ ነው overlay አድርጋችሁ አስገብታችሁ እንድትሰሩ የሚፈልገው። Sound የሚለውን መንካት አለባችሁ ማለት ነው። Sound የሚለውን ነካሁት። ከነካሁት በኋላ እንደዚህ አድርጎ ፋይል ላይ ያስመርጠኛል። Extract audio from video የሚል አለ። እዛ search ምልክቱን ነካ አድርግና ኤፍሬም ብዬ ጽፍለታለሁ ማለት ነው። ኤፍሬም ስል በቃ በእንደዚህ መልኩ የኤፍሬም ሙዚቃ ሙሉ መጥቷል። መምረጥ እችላለሁ ማለት ነው። እንደዚህ እያደረኩ እመርጥለታለሁ። ወደታች ወደታች እያደረግኩ አመርጥለትና አንዱን የኤፍሬም ታምሩ ሙዚቃ የማስገባለት ይሆናል ማለት ነው። እንደምትመለከቱት እዚህ ጋር ብዙ ሙዚቃዎች መጥተዋል። ግን ለዛሬ እኔ የመረጥኩት ይህን የመጀመሪያው ነው ማለት ነው። ካስገባው በኋላ ስራዬ ምንድነው የሚሆነው? ሙዚቃውን አድምጦ lyrics እያስገቡ መቀጠል ማለት ነው። ከዚህ ጋር እንግዲህ አስገብተን ከጨረስን ካስተካከልን በኋላ የሚቀሩ ነገሮችን አንዳንድ ችግሮችን ቀርፈን እንደምትመለከቱት የምናስተካክል ይሆናል ማለት ነው። እንደምታዩት ቪዲዮውን እንደዚህ አድርገን አቀናብረን ጨርሰናል። ከጨረስን በኋላ አሁን ምንድነው ማድረግ ያለብን? ያገባነው ሙዚቃ እያደመጥን lyrics እያስቀመጥን ወይም ደግሞ ከሙዚቃው ጋር የሚሄድ ድምጽ እያስገባን እንሄዳለን ማለት ነው። ለምሳሌ አሁን ሙዚቃ እስቲ የመጀመሪያውን እንስማ።
ባይኔ ላይ ዋልሽሳ ባይ
Okay፣ ባይኔ ላይ ዋልሽሳ ባይኔ የሚለውን እንጽፍለታለን። ለምሳሌ ማለት lyrics ኡን ወደኋላ እንመለስና text የሚለውን እነካለን። ከነካም በኋላ ባይኔ ላይ ዋልሽሳ ባይኔ የሚለውን ባይኔ ላይ ዋልሽሳ ባይኔ ብዬ ጽፍለታለሁ። ከጻፍኩ በኋላ የማያስፈልግ ፊደል እንደዚህ አስወግዳለሁ። ከዛ ምን እናደርጋለን? የጻፍነውን text font እንሰጠዋለን። Font የሚለውን ስንነካ font ያስመርጠናል። Data አብሩ ይላችኋል። Data ታበሩለታላችሁ። ካበራችሁ በኋላ font ያስመርጣችኋል ማለት ነው። Okay፣ ትንሽ የኢንተርኔት ዝገት ስላለ ነው። ትንሽ እንጠብቅና እናስገባለታለን ማለት ነው። ከዚህ ጋር እንደምትመለከቱት እንግዲህ font ኡም style አምጥቶልኛል። ለምሳሌ style ቢጫ አደረኩለት ልበል። እናንተም የፈለጋችሁትን style እያስገባችሁ መስራት ትችላላችሁ። እዚህ ጋር style ቢጫ አደረኩለት። ከዛ glow ደግሞ አነካና እመርጥለታለሁ ማለት ነው። ካደረኩ በኋላ next ብዬ ወጣ ካልኩ በኋላ font ኡን አሁንም ስላልቀየረልኝ font ኡን ነካ አድርግና ከዚህ ጋር እንደምትመለከቱት ብዙ አይነት font ኦች አሉ። እነሱን font ኦች እንመርጣለን ማለት ነው። የአማርኛ font ብዙ ጊዜ በእንግሊዝኛ font ስለማይሰራ እኔ የራሴን font አስገባለሁ። My font የሚለውን ነክቼ እዚህ ጋር የኔን font አስገባዋለሁ። እንደምትመለከቱት እንደዚህ አድርጎ ቀይሮ አምጥቶልኛል ማለት ነው። ከቀየረልኝ በኋላ እንደዚህ አስቀምጠዋለሁ። Next ልና አወጣለሁ። አሁንም ደግሞ ባይኔ ላይ ዋልሽሳ ባይኔ የሚለውን ደግመን እናደምጠዋለን።
ባይኔ ላይ ዋልሽሳ ባይኔ ባይኔ ላይ
ስለሚደግመው duplicate እንለዋለን ማለት ነው። Duplicate አድርገን ወደ ኋላ ሳብ እናድርገዋለን። ስለዚህ
ዋልሽሳ ባይኔ ባይኔ ላይ ዋልሽሳ ባይኔ ክፉ አመል አስለመደሽኝ።
ከዛ ምን የሚል ሰማን? ክፉ አመል አስለምደሽኝ የሚለውን መልሼ ጽፍለታለሁ ማለት ነው። አሁንም add text የሚለውን እነካና ክፉ አመል አስለምደሽኝ ባይኔ አስገባሁለት። Next ልና ወጣ።
ዋልሽሳ ባይኔ ክፉ አመል አስለመደሽኝ ትዝታ ሆንሽብኝ።
ከዛ ምን የሚል መጣ? ትዝታ ሆንሽብኝ ላይኔ። አሁንም add ልና ትዝታ ሆንሽብኝ ላይኔ ብዬ እጽፍለታለሁ። ጻፍኩለት በኋላ አሁንም next ልና እወጣለሁ።
ሆንሽብኝ ለኔ ባይኔ ላይ።
Okay፣ አሁንም ወደ ኋላ መለስና ቃሉን ስለሚደግመው ይህን duplicate ብዬ ወስደዋለሁ ወደፊት ማለት ነው።
Duplicate ልና ከምጽፍ ወደኋላ እንደዚህ ሳብ አድርግና አመጣዋለሁ። አመጣና
በአይኔ ላይ ዋልሽ ባይኔ በአይኔ ላይ
ለሚደግመው አሁንም ምን አደርጋለሁ? ይችን duplicate እላታለሁ።
ዋልሽ ባይኔ በአይኔ ላይ ዋልሽ።
ይችን እስከሚያበቃባት ድረስ stress እያደረግኩ እንደዚህ እያደረግኩ አስገባታለሁ።
በአይኔ ላይ ዋልሽ ባይኔ በአይኔ ላይ ዋልሽ ባይኔ ምን ነክቶሽ?
እንዲህ እያደረግን የምናስገባ ይሆናል ማለት ነው። የጻፍነውን font ደግሞ እንዴት እናደርጋለን? አመጣጡን መቀያየር እንችላለን። ለምሳሌ ነካ አድርግና እዚህ ጋር አኒሜሽን የሚለውን እነካለታለን። ስነካለት የተለያዩ አኒሜሽኖች ይመጣሉ። ለምሳሌ ይህን አኒሜሽን ላስገባው። የመጀመሪያውን animation golden dust የሚለውን ማለት ነው። ሳስገባል
በአይኔ ላይ
እንደዚህ እያደረገ ያመጣዋል። አሁንም ነካ አረግና ምን አደርጋለሁ? አኒሜሽን ነካና golden
በአይኔ ላይ ዋልሽ
አስገባለታለሁ። አሁንም ደግሞ እንደዚህ እያደረግኩ golden dust የሚለውን
አመል አስለመደሽኝ።
አሁንም ደግሞ እንደዚሁ ነካና golden dust
አሁን ሸበለኝ።
ይሄኛውን ደግሞ እቀይረዋለሁ አልኩ። መልሼ አኒሜሽን የሚለውን ነካና ከዚህ ጋር የተለያዩ አኒሜሽኖች አሉ። ይችን አኒሜሽን ማድረግ እችላለሁ። ለምሳሌ እንደምትመለከቱት process እያደረገ ነው። ሲጨርስ ቁጭ ያደርግልናል ማለት ነው። የተለያዩ አኒሜሽኖች አሉ።
ዋልሽ
እንደዚህ እያደረግን አኒሜሽን ማስገባት እንችላለን። አሁንም ይህንን አኒሜሽን መድገም እችላለሁ ማለት ነው።
በአይኔ ላይ ዋልሽ
እችላለሁ። የተለያዩ አኒሜሽኖችን እንደዚህ እየሰራሁ ማስገባት እችላለሁ ማለት ነው። እንግዲህ ተመልካቾች የሰራነው ቪዲዮ ይህን ይመስል ነበር። ይህን መንገድ ወይም ደግሞ ይህን step በደንብ አድርጋችሁ ተከታትላችሁ ከሰራችሁ ምርጥ ምርጥ ቪዲዮ የራሳችሁን hint ጨምራችሁ እንደምትሰሩ አልጠራጠርም። እንግዲህ ተመልካቾቼ እንደዚህ እያደረጋችሁ ቪዲዮ background እና ቪዲዮ lyrics መስራት ትችላላችሁ። ሌሎች የምለቃቸው ቪዲዮ ለእናንተ ተሎ ተደራሽ እንዲሆኑ like፣ subscribe ማድረግ እንዳይረሳ። እንዲሁም ደግሞ ይሰሩልናል ብላችሁ የምታስቧቸው ሀሳብ ካላችሁ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን ይሁን። ሰላም ሁኑ። ቻው።